ወአለይኩም ሰላም። ና ና ና ና ና ና ወጣልሽ። ወይ ኧረ እኔ ጭራሽ ሳልተስፋ ጭራሽ ነው የማልበዛው። ና እና እንካ ልስጥ ማስቲካ፣ ና ማስቲካ ልስጥ።
Digest እስኪያደርግ አፌ ውስጥ ያለው።
እንካ እንካ። እንካ።
አድርጋችሁበታል እንዴ?
ትጠፋለህ ወይ ያለ filter እኮ ቆንጆ። Thank you حبيبتي። ልጅ ስታይ አትቀኝም። ለምን በቃ ነው ልጄ እኮ ነው። ና ና ልጄ። መውለድ እኮ መወለድ ቋንቋ ነው ይሉ የለ እንዴ? እሷ ወለደችው፣ እኔ የኔ ልጅ ነው። ና ና የኔ ቦቾ ሉሉ ና እስኪ ልቀፍ። አይ አይ አይነካም። ያ hi በላቸው፣ ሟ በላቸው። ሟ ሟ። ይሄ ካካ ነው። ይሄ ካካ ነው። ግን ድፍጥጥ ነው ይሄ ልጅ። አዛን አዛን hi በላት፣ ሟ በላት። እዚህ ጋር ሟ በላት። ና እዚህ ጋር። ማናት? ድፍጥጥ ነው። አሁን እናቱ ላይ መስለኝ ይሄ እንደ እናቱ ድፍጥጥ ያለ ልጅ። እረፋ አትረብሽኝ። ኧረ ልጅ አይደለም ልጄ ነው። ያው ልጄ አይደለም ግን ልጄ ነው። እንደ ልጄ ነው አይደል? አይደል? አዛን አን ተው ኢሳምን ይመስላል። በምን በኩል ነው ኢሳም የሚመስለው? አንተ ኢሳምን ትመስላለህ? እ ሂድሽ ሂድልኝ። ቻው። እንካ። ኧረ አይመስልም። ጭራሽ ነው የማይመስለው። እናቱ ነው የሚመስለው እሱ። ሲያሽቃብጡ እናትና ልጆች አሽቃባጮች።
የኔ ፍቅር።
ያሽቃብጣሉ።
እንዴ!
አንተ ግን ብራስ ወይ። ወአለይኩም ሰላም።
ማነው ስሙ? ሰሚራ ማነው ስሙ? እ? ማ?
አመሰግናለሁ። ልስጥህ? ትተፋዋለህ እንጂ ሰጥ ነበር ግን ትተፋዋለህ። ና ና ና አትሂድ። እንካ እንካ፣ ያው ውሰድ ውሰድ። ግባና አይደለም ግባና ውሰድ። ወአለይኩም ሰላም። ውሰድ። ጣቱን አስገብቶ ሊወስድልሽ ወላሂ። አያዘም እናቱ ሂጃብ አላደረገችም። አንቺ አወጣብኝ። ወላሂ ጣት አይገባም ብዬ ሰጥቼው አላወጣትም። ወአለይኩም ሰላም ብላ ስጠኝ። ከዛ ደህና ነን አልሐምዱሊላህ። ብላ።
ዋ ዋ እንዴ!
ናት፣ እሷ ናት። እኔ አይደለሁም፣ እሷ ናት።
ኑ እዚህ ቁጭ በሉ።
ማ
ተጫወቱ።
እሺ ነይ የቤተሰቦች አታወሩ።
እማ ብለኝና አደርግልሃለሁ።
እንዳስማት እኔም ብቻ ነው መሳብ ያለብን። ሂዱ ሂጃብ አላደረገችም። ለዛ ኢንሻአላህ አንድ ቀን
ሰሚራ ታርግልክ ሂድ።
ይኸው መጥቷል። ስማ
ሂድ ሰሚራ ታርግልክ።
እ ወይ
ሂድ ሰሚራ ታርግልህ። ሰሚራ የአመቱ ፓኬጅ ሞልቼልሽ ላሳየው። ሂድ አስከፍተህ
ስልክ ይገዛል፣ ታብሌት ይገዛል። እውነት ታብሌት ይገዛለት። ፍትህ ለአዛን። ፊቴ ሽፍ ብሏል። አለርጂ ስንት አመቱ ነው? አመት ከስንት ጊዜው ነው?
ከ6 ወር።
አመት ከ6 ወር። ሆዴ ና ኮከብ ልክፈትልህ።
እንግዲህ እኔ ግን 13 አመት ምናምን አብረን የኖርን ነው የሚሰማኝ።
አይ ልጁ ብዙ አመት ኖሯል። ከዚህ በፊትም ኖሯል። አስቢ፣ ሳያወራሽ እንደዚህ ከተሰማሽ የሚያወራሽ ጊዜ ደግሞ እንዴት እንደሚሰማሽ። ና።
እኔ አጣሁኝ፣ አንቺ ግን
ና ኮከብ ልክፈትልህ።
አይ ቤዛ የደረጀ ሲም ካርዴን ኢንተርኔቴን ቀይሬው። ኧረ ተው ምግቡን።
አምጣ አምጣ። ምስኪን እኮ ነው። የተደበቀ ምግብ ምናምን አውጥቶ ይሰጣል ሰው።
እዚህ ሀገር እንደሽ ነገር ተሰርታል።
ትልቅ ይመስላል። አዎ አዛን ትልቅ ነው። ሲወለድም ትልቅ ነው። 9 ኪሎ ነው ሲወለድ ራሱ አይደል? አዛን 9 ኪሎ ነበር።
ኢንሻላ ወላጇ አመጣ የምትወልደው እሷ፣ ልጆቹንም take care የምታደርገው እሷ፣ ምግብህንም ካልሲንም አጥባ እንድታለብስ ትፈልጋለህ። ጎበዝ ሳምሪ፣ ሴቶች እንዳትሸወዱ። የምን መሽለጥ ስራ አትወድም ማለት ደግ አረገች፣ ደግ አረገች። ሰርተህ ታበላታለህ። እንደ ንግስት ልታኖራት ነው የሚገባው። ለባርነት አይደለም የምታገቡን ይባላል። ማሬ ይባላል፣ ይባላል። እንደዚህ አይደለም። እንዴት እንደዚህ አይደለም? እንዴት እንደዚህ አይደለም? እኔ እስካሁን ከሳምሪ በኩል ምንም የሰማሁት ነገር የለም። አታለባብሱ፣ አታለባብሱ፣ አታለባብሱ። መስራት ካለብን እኩል በእኩል ነው። ድሮ የተገፋ ነው። ይበቃል፣ ይበቃል። የምን እንትን የምን ማሽለጥለጥ ነው? ልጁን ገላ እሷ ካጠበች እሱ ዳይፐሩን ልብስ ይኸውላችሁ፣ አንቺ የልጅሽን ገላ ካጠብሽ እሱ ደግሞ የልጁን ዳይፐር አልብሶ ልብሱን ቀይሮ ይሄ ምንድነው powder ኡን ነስንሶ ማድረግ አለበት። ልጁን አንቺ ቁርስ የምታበይ ከሆነ እሱ ምሳ ማብላት አለበት። ገባችሁ? ባሪያ አይደላችሁ። ይሄ የባርነት ዘመን ድሮ ቀረ። ደፋር ስራ አትወድም። ካልሲን አጥቤ እንደ እግር ትበላለ። ሴቶች ይኸውላችሁ አሁን ለራሳችሁ ነው። ራሳችሁን አውጡ፣ ስራ ስሩ። ዋናው ከዛ በተረፈ እኩል ነው። ስንወልድም አብረን ነው ልጆቻችን ሙሽ የእናት ብቻ ግዴታ ካለባት አዎ። አሁን ለምሳሌ ወይን ወዲያውኑ ልጇ ጋር እያለ ከተለያየች እናት መቼም አተውም ልጇን። እዚህ ቁጭ ብለህ አይስክሬም ከምትሰጠኝ ደህና ነገር አትሰጥም። የስንቱን ህይወት ዙርተይ የማናውቀውን ነገር አይወራም። እንግዲህ እዚህ ላይ ካየሁት ነገር ነው የተሄደበት ነው እሄድበታለሁ። ሌሽ እና ቆሜ ልቀር ነው በየቀኑ አይደል እንዴ? እና ምነው አላርጅ ነው እንዴ? ምንድን ነው? እየኖር ያለው እኮ እየኖርኩ ነው እኮ። ስራ አትወድም፣ መተኛት ነው የምትወደው። እስከ ዛሬ ኖረው ኖሮ ሲለያዩ የሚያወጡት በምተኛበት ምክንያት ነው የተለያዩት። No ይለያዩ፣ ግን ምን አንዳቸው ስለ አንዳቸው መጥፎ ነገር ባያወሩ ባይ ነኝ።
አንዳቸው ስለ አንዳቸው መጥፎ ነገር ባያወሩ ደስ ይላል። ምክንያቱም ልጆች አሉ፣ ከእነሱ የተፈጠሩ ልጆች አሉ። Respect የሚባል ነገር አለ። መለያየት ያለ ነው። እኛም እናትና አባቶቻችን ተለያይተው ይኸው መጨረሻችን ይሄ ሆኗል። ይሁን፣ ፈጣሪ የፈቀደው ነው። ሰው ፈጣሪ የፈቀደለትን ነው የሚኖረው። ግን ስትለያዩ ያለ ነው መለያየት። በፍቅር እኮ መለያየት ይቻላል። ግን ይሄ ቲክቶክ ዘመን አመጣሽ መጣና ሁሉንም ነገር መዘርገፍ፣ ምንም ነገር በመጥፎ ብትለያዩ ራሱ ደበቅ በሉ። እንዲህ እኮ ነኝ እኔ። የዋ ሰዎች እንደዚህ ናቸው ብዙ ጊዜ። አዎ ማርያምን ልክ አይደለው guys፣ ተሳሳት አርሙኝ ከተሳሳትኩ። ፍርድ አይደለም፣ እየፈረድኩ አይደለም፣ ማንም አይደለውም፣ ፈራጅ አይደለውም። ግን ደግሞ ወንዶች እየወጣችሁ ሴት ስራ አትወዱ፣ እኔ ገዢሽ ልሁን አይባልም። እዛ የሚገዛውን ግዙ። ምንድን ኮራ ብላ ትኖራለች። እኩል ነን ሴትም ወንድም። አሁን እንደውም አብዛኛው የሚያበስሉት ወንዶች ናቸው። እኔ የምፈራላቸው እነዚህ ወንደላጤዎች አሉ ወይ አውሮፓ አሜሪካ የሚኖር የሆነ ቆንጅዬ በቃ ወንዳ ወንድ አይታችሁታል የሚሰራውን ምግብ። ይሄ በቃ ሚስት አያገባም። ላጤ ሆኖ ብቻውን ምግብ ሰርቶ መብላት የለመደ ወንድ ቆሞ መቅረቱ ነው። ሚስት አያገባም ብዙ ጊዜ። ግን አግብታ እሷ ብቻ